1.5 ቢሊዮን ብር የወጣበት 1000 መኪኖችን 200 ሱቆችን ይይዛል ተብሎ የተነገረለት ግዙፍ ፕሮጀክት በሚመጡት ሳምንታት ሊመረቅ እንደሚችል መረጃዎች አሳይቷል። ይህ ፕሮጀክት የትኛው ነው? አሁንስ ያለበት ደረጃ ምን ይመስላል ስንል ለማየት ወደናል። አብራችሁ ሰላም ውድ የተከበራችሁ የአይዞን ቲዩብ ቤተሰቦች እንደምን አላችሁ? አይዞናችን ዛሬም በአዲስ ቪዲዮ ወደ እናንተ ተመልሷል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ comment ላይ ልትጽፉልኝ ትችላላችሁ። አይዞናችን ዛሬ ወደ እናንተ የሚያደርስላችሁ በሚመጡት ቀናቶች ወይም ሳምንት ውስጥ ይመረቃል ብዬ የምጠብቀው ታላቁ ቤተ መንግስት አቅራቢያ የተገነባው የመኪና ማቆሚያ የ parking ስፍራ አለ። እንዲሁም ደግሞ የተጨመረለት ቅርስና የመኪና ማቆሚያ መሸጫ የሚል ነገር ጨምሮበታል። ፕሮጀክቱ ሲጀመር ይህ ነገር አልነበረም። ለምን እንደተጨመረ እርግጠኛ አይደለሁም። ይህ ፕሮጀክት እንደነገርኳችሁ 1.5 ቢሊዮን ብር ወጥቶበታል ወይም ይፈጃል ተብሎ ነው የተጀመረው። ፕሮጀክቱ የተጀመረው ጥቅምት 4 2012 ዓ.ም ሲሆን በ22 ወራቱ ጊዜ ውስጥም ይጠናቀቃል ተብሎ ይጠበቃል። ፕሮጀክቱ አሁን ላይ 100% ተጠናቆ የአገልግሎት መስጫ ቀኑን እየተጠባበቀ ይገኛል። 1000 መኪኖችን በአንድ ጊዜ ማቆም የሚችል ሲሆን ከዚህ በተጨማሪ 13 እና እስከ 15 የሚደርስ የባስ መኪኖችን ለአንድነት ፓርክን ሊጎበኙ የሚመጡ ሰዎች፣ ሰብሰብ ብለው በባስ የሚመጡ ሰዎች ካሉ እነሱን ፓርክ ማድረግ የሚችል 13 15 ድረስ የሚችል ማቆም ይችላል። ከዛም በተጨማሪ መኪናችሁን ፓርክ አድርጋችሁ ወደ አንድነት ፓርክ ለመግባት ወደ 105 ሜትር ዋሻ walk ማድረግ ይጠበቅባችኋል። የጎን ስፋቱ 8 ሜትር ሲሆን ይህ ዋሻ አካል ጉዳተኞችን ታሳቢ ያደረገ ሲሆን ከዚህ በተጨማሪም VIP gate እንዳለው መረጃዎች ያሳያሉ ማለት ነው። ይህ ፕሮጀክት ሌላ ከሚይዛቸው ነገሮች መካከል ወደ 200 የሚደርሱ ሱቆች ይኖሩታል ተብሎ የሚጠበቅ ሲሆን አራት basement አለው። ከዚህ በተጨማሪ አዲስ እየተለመደ ያለው trend በተለያዩ ቦታዎች ላይ amphitheater ኦችን ይገነባሉ። ከነዚህ መካከል አዲስ አበባችን ተጨማሪ የ amphitheater መመልከቻ ቦታም ይኖረዋል። ከዚህም በተጨማሪ የቅርስ መሸጫ ቦታዎችም ይኖሩታል። ሰዎች ጎብኝተው ሲወጡ እንደ ፖስታ ቤት አካባቢ ወይም ደግሞ መርካቶ አዳራሽ አካባቢ ያሉ ባህላዊ ቤቶች እቃ መሸጫዎችን እንደሱ አይነት መሸጫ ይኖሯል ተብሎ ይጠበቃል። ይህንን ፕሮጀክት የገነቡት ቻይኖች ሲሆኑ የተለያዩ ካፍቴሪያዎች፣ ሱቆች፣ ለቢሮ አገልግሎት የሚውሉ ቦታዎችና የመዝናኛ ማዕከላት እንደነገርኳቸው amphitheater ኡንም ጨምሮ የሚይዝ ይሆናል ማለት ነው። ይህ ፕሮጀክት 100% ተጠናቆ በቅርብ ጊዜ ውስጥ ይመረቃል ማለት ነው። ውድ የአይዞን ቲዩብ ቤተሰቦች ለዛሬ ያደረስኩላችሁ ቪዲዮ ይሄንን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።